السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ዛሬም ልብ አንጠልጣይ የፍቅር ታሪክ ክፍል 3 እነሆ ይቀጥላል። ከሴት ጋር ለመጀመሪያ ጊዜ ለመገናኘት ስትቀጣጠሩ የሆነ የሚያስጨንቅ ነገር አለው። ልጅቷ ተጫዋች ናት ወይስ አንገቷን ከመነቅነቅ ውጭ ምንም የማታወራ ልጉም የሚለው ያስጨንቃል። እኔ ግን አንድ ቀን ታክሲ ውስጥ ስላገኘኋት ነው መሰለኝ ብዙ አልተጨነቅኩም። ይልቁንስ ስለ ውበቷ ነው የማስበው። ስትሽኮረመም በአይነ ህሌናዬ ይታየኛል። ከዛም በስልክ ያወራነው ታሪኳ ትዝ ይለኝና ስሜቴን አፍነዋለሁ። ከሴት ጋር ተቀጣጥሮ የመንዘላዘል ልምድ የለኝም። አሁን ግን መንዘላዘልን በሉት ምንም ከኢክራም ጋር ለመገናኘት ተቀጣጥሬያለሁ። ጁማ ደረሰ። ማታ ላይ ኢክራም ከሪም ጋር ሆና የተቀጣጠርንበት ቦታ ላይ ተገናኘን። እኔ ግን ግራ የሚገባኝ ሴቶች ለምንድን ነው የመጀመሪያ ቀን ስትቀጥሯቸው ከጓደኛቸው ጋር የሚመጡት? ጥያቄ ምልክት። እኔ ግን ስገምት ደህንነት የሚሰማቸው አይመስለኝም። ምናልባት ወንዱ አደብ ከሌለው ስርዓት ለማስያዝ አሊያም አብሮ ለመጮህም ሊሆን ይችላል። ሁለት ሆነው የሚመጡት። ኢክራም ቤት ስትመለስ ሪም ጋር ነበርኩ ለማለት አቅዳ ነው በድፍረት በማታ ያገኘችኝ። ከዛ ቀን በኋላ እስከንለያይ ድረስ በዛ ሰዓት አግኝቻት አላውቅም። እስከ ምሽቱ 2 ሰዓት ያመሸነው የዛኔ ብቻ ነው። ኢክራምን ገና ከሩቅ ሳያት ልቤ የምን ወንድምነት ነው እያት እስኪ ያስችልሃል እያለ ሞገተኝ። ልቤን አደብ አስገዝቼ እነ ኢክራምን ተቀላቀልኳቸው። ሁለቱም የለበሱት ሽቲ ነው። ኢክራም ከላይ ጃኬት ደርባለች። በጅልባብ ስላልመጣች ጌታዬን አመሰገንኩ። ሽቲና ድርኢ ልዩነቱም ምን እንደሆነ አላውቅም። የልብሱ ስም ሽቲ እንደሚባል ኋላ ላይ ነው ኢክሩ ራሷ የነገረችኝ። ንፋሱ የለበሰችውን ሽቲ ገላዋ ላይ ሲለጥፈው የሰውነቷን ቅርጽ ወለል ብሎ ታየኝ። መጠነኛ መቀመጫ አላት። ወገቧ ከመቀመጫዋ እጅጉን ቀጥኖ 8 ቁጥር ሰርቷል። ንፋሱ ቅርጿን እንዳይ ስፖንሰር ስላደረገኝ ከልብ አመሰገንኩ። ወዲያው ሪም ተሰናብታን ሄደች። ከእኔና ኢክሩ ብቻ ማታ ላይ የመንገድ መብራት ባስጌጠው ውብ ጎዳና ላይ አብረን ቀረን። ግን አልተፈራራንም። አንዳችን በአንዳችን መኖር ምቾት ሰምቶናል። ምናልባት በህይወቴ እስከ ዛሬ ካደረግኳቸው ወኮች ውስጥ የህይወቴን ልዩ ታሪክ የመሰረተው walk ይሄ ይመስለኛል። ኢክራም አልኳት መንገድ መንገዱን እያየሁ። አቤት ፈውዛን አለችኝ አንገቷን ወደ እኔ አዙራ። ባለፈው ታክሲ ውስጥ ስንገናኝ ጅልባብ ነበር የለበሽው፣ ዛሬ እንዴት አወለቅሽው? አልኳት። ፈገግ አለችና እጆቿን እያፋጨች ጅልባብ ሃይማኖታዊ ልብስ ነው። እስልምና ደግሞ በጋብቻ ካልተሳሰርኩት ወንድ አሊያም ዘመድ ካልሆነ ሰው ጋር እንዲህ እንድሆን አይፈቅድም። በአጭሩ የሃይማኖት ልብስ ለብሼ እምነቴ የከለከለኝን ነገር ላለማድረግ ብዬ ነው፣ ሃይማኖታችንን ላለማሰደብ አለችኝ። በመልሷ በጣም ደስ ተሰኘሁ። እኔም ለጅልባቧና ለሃይማኖቷ ባላት ክብር አደነቅኳት። ፈገግ ብዬ ሁሌም እኔን ስታገኝኝ ጅልባብ ባትለብሽ ደስ ይለኛል አልኳት። ይሄው ልክ እንደዚህ በሽቲ እመጣለሁ አለችኝ አንገቷን በሀፍረት እየሰበረች። በልቤ በጣም ሳቅኩ፣ ደስ አለኝ። በሽቲ እመጣለሁ ስላለችኝ አይደለም፣ ግን በንግግሯ ውስጥ ከዚህ በኋላም እንገናኛለን የሚል መልእክት ነበር። ኢክሩ ባለፈው ግን ለምንድን ነበረ ታክሲ ውስጥ እያየሽኝ የሳቅሽው አልኳት። ትልቅ ነገር እንዳስታወሰ ሰው ወደ እሷ እየዞርኩ። እንዴ ፈውዛኔ፣ ታክሲው ውስጥ ስትቀልድ የነበረው እኮ ከሴቶች ጋር ነበር። እኔ ደግሞ በጣም ኮስታራ ስለምትመስለኝ ሴት የምታናግር እራሱ አይመስለኝም ነበር አለችኝ። ልክ እንደባለፈው እየሳቀች። ብዙዎች የሚታሰቡት እነሱ እንደሆኑ አይደለም፣ ተመልካቹ እንደሚስላቸው ነው። እኔ እንደኔ እኮ ተጫዋች የለም ግን ኮስታራ መሰልኳት። ይገርማል። 2 ሰዓት ሊሆን ሲል ከኢክሩ ጋር ተለያየን። ቤቷን ስለማላውቀው እስከ ቤቷ አልሸኘኋትም። የሰፈራችን መስጅድ ጋር ስንደርስ አዛን እያለ ነበረ። አዛን ማለት ሁሌም ከመስጅድ የሚሰማ አላሁ አክበር የሚል የስግደት ሰዓት መድረሱ መጠቆሚያ ድምፅ ነው። እሷ በቅያሱ ታጥፋ ሄደች። እኔ መስጅድ ገባሁ። መስጅድ አካባቢ ያሉ ሰዎች እንዳያዩን ሁለታችንም እየተጠነቀቅን ነበረ። በተለይ እኔ በጣም ብዙ ሰው ስለሚያውቀኝ ከሴት ጋር በማታ መታየቴ ጥሩ አርአያ አይደለም። ስግደቱ ካለቀ በኋላ ማታ ላይ ወደ ቤት ገብቼ ኢክሩን ማሰብ ጀመርኩ። የሆነች ትልቅ ባህር ውስጥ የተጣለች ትንሽዬ አሳ መሰለችኝ። ሰው በሞላበት ሀገር ውስጥ ሰው የምትራብ ምስኪን ፍጡር። የእውነት በጣም አሳዘነችኝ። የብቸኝነት ብርዷን ገፍፌ በሷነቷ ውስጥ ትንሽ ሙቀት ለመፍጠር ለራሴ ቃል ገባሁ። ሰው ነኝ፣ ስሜቴን ልቆጣጠረው እንጂ እሱ እንዲቆጣጠረኝ ልፈቅድለት አይገባም። ምንም ወንድነቴ ቆንጆ ከንፈሮቿን እንዲቀስምለት ቢማጸነኝም ከሷ ጋር ክፍተቷን ለመሙላት በወንድምነት መቆየቱ የተሻለ እንደሆነ አሳመንኩት። ግን ቀላል አልነበረም። ከራስ ጋር መደራደር ይከብዳል። እውነት ሰው መሆኔ ለማረጋገጥ ግን በየቀኑ የሚያማልሉ መልእክቶችን የሚልኩልኝን ሴቶች ገፍቼ ለቀረብኳት ኢክራም ወንድም ለመሆን ወሰንኩ። የወንድነቴን ልመና እምቢ አልኩት። እምቢ የማለት አቅም አለኝ ብያችሁም አልነበረን? ይሄው ወንድነቴን እምቢ አልኩት። ለመጀመሪያ ጊዜ walk ካደረግን በኋላ ማክሰኞ የኔና የኢክራም ውድ ቀን ሆነች። ማክሰኞ ኢክራም ከሃይማኖታዊ ትምህርት ነፃ የምትሆንበት ቀን ነው። ሌሎች ቀናት ጁምአን ሳይጨምር መስጂድ ሃይማኖታዊ ትምህርቶችን ትማራለች። ሁሌም ማክሰኞ 10 ሰዓት ላይ ተገናኝተን እስከ 12 ሰዓት ድረስ አብረን እናሳልፋለን። 12 ሰዓት ሲሞላ እናቷ ከስራ ስለምትመጣ ወደ ቤቷ እሸኛታለሁ። እናቷ ከስራ አርፍዳ የምትመጣ ቀን ኢክሩ እስከ 1 ሰዓት ድረስ ከኔ ጋር አረፍዳ ወደ ቤቷ ትገባለች። ከኔ ከተለየች በኋላ ወደ ቤቷ ስትገባ እናቷን እስከምትመጣ ድረስ ብቻዋን ቤት ውስጥ እንደምትቀመጥ ሳስበው ለሷ እኔ እታመማለሁ። ከብቸኝነት በላይ ህመም የለም። የሚያዳምጠን ሰው ከማጣት በላይ ስቃይ አይኖርም። አንድ ቀን ከኤክሩ ጋር ሁሌም ወደምንቀመጥበት ከሰፈራችን ትንሽ ዝቅ ብሎ ወዳለው ሰፊ የሳር ሜዳ ሄድን። ሜዳው ላይ ኳስ የሚጫወቱ ልጆች አሉ። ከሜዳው ራቅ ብሎ ደግሞ ልክ እንደኛ የአካባቢውን ከሰው ዓይን የራቀ መሆኑን ፈልገው የመጡ ጥንዶች ተቀምጠዋል። ሁሌም እንደምናደርገው ከክበቡ የድንጋይ ቋጥኝ አጠገብ ያሉ መቀመጫዎች ላይ ተቀምጠን ኢክሩ ድንብር ብሏታል።
ቀስ ብዬ ኢክሩ ስለምን እያሰብሽ ነው አልኳት። እንባ እየተናነቃት ፈዊ እናቴ ላይ ሸክም እንደሆንኩባት እየተሰማኝ ነው አለችኝ። እየሳኩ ኢክሩዬ እናት ላይ እንዴት ሸክም ይኮናል? ጥያቄ ምልክት። እናቶቻችን እኮ ሁሌም እኛን ለመንከባከብ አይታክቱም አልኳት። አንገቷን በአሉንታ እየነቀነቀች አልተረዳኋትም። ገልጻልኝ ማብራራቷን ቀጠለች። ፌዊ እናቴ በጣም ወጣት ናት። አንድ ላይ ብታየን እትማማቾች እንጂ እናትና ልጅ አንመስልህም። እሷ የምታገባው ባል ጠፍቶ አይደለም፣ ግን እኔን ከእንጀራ አባት ጋር ማኖር ከብዷት ነው። ራስ ወዳድ እንደሆንኩ ይሰማኛል። በእናቴ መቅለጥ ነው እየፈካሁ ያለሁት። ንግግሯ በእንባ መታጀብ ጀምሯል። ወይኔ ሰው ሲያለቅስም እንዲህ ያምራል። ወንድነቴን አደብ አስገዝቼ በለቅሶ የታጀበውን ንግግሯን ማዳመጤን ቀጠልኩ። ፊዌ እኔ ባገባ እንኳን ማማ ያለ ስጋት አግብታ መኖር ትችል ነበር። ግን እኔ አሁንም እንደ ልጅ እየተጨማለቅኩ የእሷን ህይወት እየቀማኋት ነው ብላ እንባዋን መጥረግ ጀመረች። አሁን የኢክራምን ውበት ያየ በዚህ ሁሉ ችግር ውስጥ እየተፈተነች ያለች ይመስለዋልን? በፍጹም አይመስለውም። ኢክሩ ከተረጋጋች በኋላ ጭንቀቷን እንድትረሳው ብዬ ስላለፍነው የፍቅር ታሪክ እንድንጫወት ጠየኳት። እሷ ከዚህ በፊት ብዙ ያፈቅሯት የነበሩ ልጆች የነበሩ ቢሆንም የሚነገር የፍቅር ታሪክ እንደሌላት ነገረችኝ። እኔ በልጅነቴ ስላፈቀርኳት መሬም ስለምትባል ልጅ አጫወትኳት። ታሪኩን ከነገርኳት በኋላ ኢክሩ ለመሬም ካደረግኳቸው ነገሮች ውስጥ የቱ እንደሚገርመኝ ታውቂያለሽ አልኳት። እንዲቀጥልላት መልእክት ሰጠችኝ። ሰባተኛ ክፍል እያለሁ ነው። አንድ ቀን ናቲ የሚባል ጓደኛችን አስተማሪ ገርፎት ክፍል ውስጥ እየተንሰቀሰቀ ያለቅሳል። መሬምና ጓደኛዋ ናቲን ሲያባብሉት አየሁ። መሬም አይዞህ እያለች ስትንከባከበው ሳይ ናቲን መሆን ተመኘሁ። በቀጣይ ክፍለ ጊዜ ሰበብ ፈልጌ ከአስተማሪ ጋር ተጣላሁ። ግን አስተማሪዋ አልገረፈችኝም። ተቆጥታኝ አለፈችኝ። እኔ ግን አላማዬ የመሬምን መጽናኛ ማግኘት ስለነበረ ተንሰቅስቄ አለቀስኩ። ኢክራም ሳቅ እያፈናት እና መሬም አባበለች አለችኝ። ባክህ ዝም በል አለችኝ ስላት ኢክሩ እንባዋ ከአይኗ እስኪፈስ ድረስ እየተንከተከተች ሳቀች። ኢክሩ ስስቅ በጣም ታምራለች። በዛ ላይ ደግሞ ሳቋን ሊያጅቡ እንባዎቿ ከውብ አይኖቿ ሲፈሱ በጣም ለየት ያለ ውበት አላት። ኢክሩ እንደዛ ቀን ስትስቅ አይቻት አላውቅም። ሌላም እንደዚህ የሚያስቅ ታሪክ በኖረኝና ነግሪያት እንደዚህ ስትፍለቀለቅ ባየኋት ብዬ ተመኘሁ። ውድ ቤተሰቦቼ ይሄ ታሪክ ማለት ነው እውነት እኔ ራሴ ሳቅ የመጣብኝ በመሀል እያቋረጥኩኝ ነው። እጅግ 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 ልብ አንጠልጣይ ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቀጣዩን ክፍል ይዤ እመጣለሁኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አገራችንን ሰላም ያርግልን። ወጥቶ ከመቅረት ፈጣሪ ይጠብቀን። የማታ እንጀራ ይስጠን፣ የሰው እጅ አያሳየን እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።